በአማራ ክልል ምዕራብ ጎጃም ዞን ያጋጠመውን የጸጥታ ችግር ተከትሎ የተሰሩ የሕግ ማስከበርና የሰላም ተግባራትን በሚገመግመው መድረክ የሀገር መከላከያ ሰራዊት ከፍተኛ አመራሮች፣ የክልሉ የጸጥታ መዋቅር አመራሮችና አባላት እንዲሁም የክልሉ ከፍተኛ የስራ ኃላፊዎችን ጨምሮ የምዕራብ ጎጃም ዞንና የፍኖተ ሰላም ከተማ አመራሮችና የከተማዋ ነዋሪዎች የተገኙበት ነው። በመድረኩ የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ እድሜያለም አንተነህ የጸጥታ መዋቅሩ ባደረገው የተቀናጀ የሕግ ማስከበር ስራ አንጻራዊ ሰላም በመታየቱ የልማት ስራዎች እየተከናወኑ መሆኑን አንስተዋል። ማህበረሰቡ አሁን እየታየ ያለውን አንጻራዊ ሰላም ለማስቀጠልም መረባረብ ይኖርበታል ብለዋል።
በጣም ብዙ ቦታዎች ላይ የመጣው ውጤት በጣም የሚያበረታታ ነው። እንዲሁም ደግሞ የልማት ስራዎቻችን በተመለከተ የሀገር መከላከያ ሰራዊታችንና የጸጥታ ኃይላችን እየሞተም ቢሆን የደጋ ዳሞት የሰከላና የቋሪትን አርሶ አደር ማዳበሪያ እንዲያገኝ ማድረግ፣ ይሄ እነዚህ ጥሩ ጥሩ ድሎች እንደተጠበቁ ሆነው አሁንም ቢሆን በትኩረት መስራት ያለብን የህልውና ጉዳይ አድርገን መሄድ ያለብን ጉዳዮች ደግሞ አሉ። ከዞን እስከ ቀበሌ ድረስ ያለው የመንግስት መዋቅር በአግባቡ ስራ እንዲሰራ ማድረግን ይጨምራል ማለት ነው።
በዞኑ የተገኘውን ሰላም ለማጽናት ከህግ ማስከበር ስራ ጎን ለጎን ህብረተሰቡን ያሳተፉ የሰላም መድረኮች አስፈላጊነትን የገለጹት ደግሞ የምዕራብ ጎጃም ዞን ፖሊስ መምሪያ ኃላፊ ኮማንደር በሪሁን አየነው ናቸው።
በፊት ከነበረው ብዥታ አይደለም ማህበረሰቡ የኛ የጸጥታ መዋቅርም ከዚህ ብዥታ ያልተላቀቀ ስለሆነ በጊዜ ሂደት እነዚህን አጫጭር እንደ ዛሬ አይነት መድረኮችን እየፈጠር የግንዛቤ ፈጠራዎች በተለይ የሃይማኖት አባቶች፣ የሀገር ሽማግሎች፣ ሴቶችና ወጣቶችን በማስተማር አሁን ላይ ባለው ነባራዊ ሁኔታ ሰላም ለማንኛውም ሌላው ነገር ቀሪ ነው። ሰላም ግን ከምንም በላይ ለማንኛውም ዜጋ አስፈላጊ መሆኑን ህብረተሰቡ ከጊዜ ወደ ጊዜ እየተረዳ ያለበት ሁኔታ አለ።
ከምዕራብ ጎጃም ዞን የተለያዩ ወረዳዎች በመድረኩ የተገኙ የጸጥታ መዋቅሩ አመራሮችና አባላት በአካባቢያቸው የተገኘውን ሰላም ለማጽናት እየተሰሩ ያሉ ተግባራትን ያነሳሉ።
እንደ ፍኖተ ሰላም ከተማ አስተዳደር የዞኑ መቀመጫ እንደመሆኗ መጠን በፊት የነበረው የጠላት base ከፍተኛ ነው by the way። ስለዚህ ይህን ከፍተኛ የሆነ የጠላት base አሁን ሙሉ ለሙሉ ተበጥሷል ማለት ይቻላል። ይህን የምንልበት ምክንያት ከተማውን በዚህ መጣ ጠላት በዚህ መጣ በዚህ መጣ እያለ የሚያወራን አንደኛ የሎጂስቲኩን፣ ሁለተኛ የመረጃውን፣ ሶስተኛ የእሱን እስትንፋስ የሆኑትን በርካቶችን ይዘን ለህግ አቅርበናል።
ማህበረሰቡን የተለያዩ ከነበረበት ከሰቆቃ ኑሮ ለማላቀቅ የተሻለ ስራ አሁን ላይ እየተሰራ ነው። ይህንን ደግሞ ማድረግ የሚቻለው ማህበረሰቡ ከጸጥታ መዋቅሩ ጎን አብሮ ተሰልፎ የተለያዩ ስራዎችን ሲሰራና የመረጃ ባለቤት ሆኖ ለጸጥታ መዋቅር የተለያዩ መረጃዎችን እየሰጠ ከኛ ጋር እኩል አብሮን ሲሰለፍ የምንፈልገውን ሰላም ማምጣት እንችላለን።
በመድረኩ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶችና ሴቶችን ያሳተፉ የሰላም ውይይቶችን በማጠናከር ሰላምን የማጽናት አቅጣጫዎችም ተመላክተዋል።